አደርጋለሁ፣ እችለዋለሁ። አብረን ባለን ጊዜ ብዙ አሳልፈናል።
ያስደነግጣል። የእውነት በጣም ያማል። I don't know ምን እንደምል ራሱ አላውቅም። ህግ የለም ወይ? ህግ ያለበት ሀገር ነው። የሰው ልጅ እንደ በግ፣ በግ እንኳን እንደዚህ አይጎተትም። እና እውነት አሁን ይሄ የዘር፣ የሃይማኖት፣ የፖለቲካ ጉዳይ ሳይሆን የ humanity ጉዳይ ነው። የሰውነት ተግባሩ ጥግ ድረስ መሆኑ በጣም ያማል። ከልቤ ነው የምነግራችሁ፣ በጣም ያማል። ይህንን ነገር ለመቃወም የግድ ዘር አያስፈልገውም፣ የግድ እምነት አያስፈልገውም። በዚህ ጉዳይ ለማውራት፣ በዚህ ጉዳይ ተው ለማለት፣ ይህንን ጉዳይ ለማስቆም ምንም አይነት ብሔር፣ ምንም አይነት ፖለቲካ አያስፈልገውም። Humanity ብቻ ነው የሚያስፈልገው፣ ሰውነት። የሰውነት ጥጉ ስታውቁት ምን እየተደረገ ነው ኢትዮጵያ ውስጥ በአሁኑ ሰዓት? እኔ በጣም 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 ያማል። ከልቤ ነው የምነግራችሁ። እኔ አይደለሁም፣ ማንኛውም ሰው ያንን አይቶ የሚችል አይምሮ ያለው ሰው አይመስለኝም። እንዲህ ይሄ አገራችን ወዴት እየሄደች ነው? ከልቤ ነው የምነግራችሁ። ዛሬ አጋጣሚ ስራ ቦታ አንድ ነጭ ነውና የሚያወራኝ፣ ሲነግረኝ ምንድን ነው ኢትዮጵያ girlfriend ኢትዮጵያዊ ነች እና አሳይተው ነው እና ስለ ኢትዮጵያም ታሪክ ያውቃል። ሲነግረኝ እንዴ እናንተ እኮ ጥሩ ታሪክ ያላችሁ ለምንድን ነው የማትግባቡት ነው ያለኝ። ችግሩ ምንድን ነው? መንግስትስ ምን እያደረገ ነው? ህዝቡስ እንዴ አባቶች የላችሁም ወይ? ሼኮች፣ ቄሶች የት ሄዳችሁ? ፓስተሮች የት ሄዳችሁ? ይህን ነገር እያያችሁ እንዴት ዝም ትላላችሁ? ይሄ ነገር እኮ አሁን እኮ ጊዜ የሚሰጥ አይደለም። የመጨረሻውን የሰው ልጅ ጭካኔ የሚደረገው ናዚ ያደረገውን በሙሉ እኮ ኢትዮጵያ ውስጥ እየተደረገ ነው በአሁኑ ሰዓት። ምንም ጊዜ እኮ አይፈልግም ይሄ። እንዴ መንግስቱ ኃይለማርያም ሁሉም ነገር ወደ ጦር ግንባር ብሎ እንዳወጀው አሁን መንግስት ሁሉም ነገር ወደ ሰላም፣ መጀመሪያ እነዚህን ሰዎች ልታስቆማቸው ይገባል። አሁን እነዚህ ሰዎች የብሔር ጉዳይ አይደለም ጥያቄያቸው። እነዚህ ሰዎች የፖለቲካ አይደለም ጥያቄያቸው። የሰይጣንን ስራ እየሰሩ ያሉ ሰዎች ናቸው። አሁን ይሄ ዝና ስም አይፈልግም። ስለዚህ ወጥቶ ለመናገር፣ ስለዚህ ነገር ለማስረዳት እባካችሁ የኢትዮጵያ ሕዝብ አባቶች የት ሄዳችሁ? እናቶች የት ሄዳችሁ? የተማራችሁ የት ሄዳችሁ? ካህናቱ የት ሄዳችሁ? እንዴ በእኛ ሀገር እኮ ሁለት፣ እኔ በተወለድኩበት አካባቢ ሁለት የተገዳደለ ሰው አልታረቅም ካለ ታቦት ተሸክሞ ሄዶ ያስታርቃሉ። እነዚህ ሰዎች ትንሽ ይቅርታ፣ የሆነ ካፌ ውስጥ ስላለ ትንሽ ጫጫታ አለ። እባካችሁ ይህንን ነገር share አድርጉልኝ። ይሄ የኔ ስሜት ብቻ አይደለም፣ የመላው የኢትዮጵያ ስሜት መሆን አለበት። የሰው ልጅ
የሀገሬ ልጆች፣ እኔ እጅግ በጣም ከፋኝ። የሀገሬ ልጆች፣ እኔ ከፋኝ። እነዛ የተባበሩ ክንዶች ወዴት ደረሱ? ኢትዮጵያውያን ለምንድን ነው ማንጮኸው? ለጣሊያን ፋሽስት ያልተሸነፉ ክንዶች ወዴት ደረሱ? ኢትዮጵያውያን ነው ተስማምቶናል። ኢትዮጵያውያን ይሄ ነገር ተስማምቷችኋል ወይ? የጅምላ መቃብር ተስማምቷችኋል? በውኑ እኔ አመመኝ። ኢትዮጵያውያን ሕፃናት፣ አረጋውያን ዳቦ የሚያስፈልጉቹ ሕፃናት።
ሰው ጥያቄ የነበረው የማዲንጎ አፈወርቅ እህት ትዕግስት አፈወርቅ የምትባል የት ነበረችው? እንደሱ ታዋቂ ድምፃዊ ነች እና ብዙ ሰው ለምን አላየናትም ትዕግስት አፈወርቅን እያለ ብዙ ሰው ጥያቄውን ሲያነሳ ነበረ ማለት ነው። እና የማዲንጎ አፈወርቅ እህት ትዕግስት አፈወርቅ ሰይፉ ጋር ደወል አድርጋ ለምን ለቅሶ ላይ እንዳልተገኘች እና እንዲሁም ምን እንዳጋጠማት እሱን ጉዳይ ተናግራለች ማለት ነው። እሱን የማካፍላችሁ ይሆናል። እሷ ምንድነው ያለችው? የወንድሟን ሞት በሚዲያ ነው የሰማቸው። እጅግ በጣም አስደንጋጭና አሳዛኝ ክስተት ነው። እንግዲህ በሚዲያ ላይ እንደሚታወቀው ሞት ተብሎ ሲለቀቅ የምትወዱትን የቤተሰባችሁን የወንድማችሁን ሞት ስትሰሙ ምን ያክል ከባድ እንደሆነ ለእናንተ ትቼዋለሁ ማለት ነው። እና በልክ እንደሰማች faint አርጋ ራሷን ስታ ወድቃ ራሷንም በቃ ሆስፒታል ውስጥ ሆና ነው ማለት ነው ያገኘችው። እስካሁን ድረስም በሆስፒታል እየተረዳች ትገኛለች። በጣም ከባድ ነው እና ለዚህ ነው ለቅሶው ላይ ያልተገኘሁት ብላ ተናግራለች ማለት ነው። እንዲሁም ደግሞ ስለ ወንድሟም አንዳንድ ጉዳዮችን ተናግራለች። ወንድሜ የሞተው የንጉስ ሞት ነው። ወንድሜ ለካ ይሄን ያክል የኢትዮጵያ ሕዝብ ይወደዋል ወይ? ወንድሜ ሽቶ እንኳን ከላዩ ላይ ሳይለቅ ነው የሞተው። የወንድሜ ሞት ምንም አንገብጋቢና አሳዛኝ ቢሆንም ነገር ግን ኢትዮጵያ ሕዝብ ወንድሜን አክብሮልኛል። የኢትዮጵያ ሕዝብ የማዲንጎን ምነው አንድ ጊዜ ቀና ብሎ የሁሉ ሕዝብ እንደሚወደውና እንደሚያከብረው ቢያይልኝ ኖሮ ብላ ተናግራለች ማለት ነው። እና ያው ያልተገኘችበት መንገድ እንግዲህ እሷም በህመም ላይ ነች ማለት ነው። በካናዳ ሀገር እየተረዳች ነው ያለችው። ደግሞ አንድ ለኢትዮጵያ ሕዝብ ያስተላለፈችው አንድ መልእክት አለ። እሱ ምንድን ነው? የኢትዮጵያ ሕዝብ ሆይ እኔስ ወንድሜን በእንደዚህ መልኩ አሸኛኘት ተደርጎለት ታላላቅ ባለስልጣኖች በተገኙበት ዶክተር አብይ ሳይቀር በጣም ትልቅ ስራ ያላቸውና ትልልቅ ቦታ ላይ ያሉ ሰዎች ሳይቀሩ ወንድሜን አክብረውልኝ የጀግና ሞት ሞቶ የጀግና ቀብር ተቀብሯል። ነገር ግን ይህ ሁኑ እንኳን ያየሁኝ የወንድሜ እሳት ከውስጤ አይወጣም መቼም። ይሄንን ሳስብ በየቦታው ኢትዮጵያውያኖች ዘንድሮ ታውቁታላችሁ፣ ገበሬው ምንም የማያውቀው ምስኪኑ ሕዝብ እየተጨፈጨፈ ስለሆነ በየቦታው የሚታረደው እና በየቁጥቋጦው በየዛፉ ስር ታርዶ የሚወድቀውን ሕዝብ ሳስብ በጣም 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 ያመኛል ብላለች። ወንድሜ በእንደዚህ በክብር ተቀብሯል። ነገር ግን የምናያቸው ነገሮች ሀዘኔንም ተቋቁሜ ቢሆን ይህን መልእክት ለኢትዮጵያ ሕዝብ እባካችሁ ወገኖቼ ብላለች ማለት ነው። በጣም ያሳዝናል። እነ ፋሲል ደሞዝም እነ ታማኝ በየነም በጣም በሚያሳዝን መልኩ ይሄን ነገር ሲናገሩት ነበረ። ስቅስቅ ብሎ አልቅሶ ታማኝ በየነም ይሄን ነገር ተናግሯል ማለት ነው። እሱስ ሞተ፣ አንድ እሱን አልቅሰን አንድ አርቲስት ነው የቀበርነው። ነገር ግን ልጅ እናቷን እናት ልጇን የሬሳ ታቅፋ ተቀምጣለች ብሎ ተነግሯል። እውነት ነው። በጣም አንጀት ይበላል። እሷም የተናገረችው ይህንኑ ነው። የኢትዮጵያ ሕዝብ ሆይ ወንድሜን እንዳከበርክልኝ፣ ወንድሜን ከፍ እንዳደረክልኝ፣ ነገር ግን በየቦታው የሚወድቀውን ሕዝብም አስቡልኝ ብላለች ማለት ነው። የወንድሜ ሀዘንም ምንም አንጀቴን ቢበላኝ፣ ነገር ግን ኢትዮጵያ ያለችበትና በየቦታው ሬሳ እየተጎተተ እያየው ነው ቀን በቀን፣ ይሄን ነገር እባካችሁን አስተላልፉልኝ ብላ ተናግራለች ማለት ነው። ሀቂቃ ብቻ ለምን ምን ትላላችሁ? በተለያየ ቦታ 300 400 በወለጋ ላይ በተለያየ በቃ በአራቱም አቅጣጫ ማለት ነው። በአራቱም አቅጣጫ በትግራይ ብትሉ በቃ በማንኛውም ቦታ ሁሉም ሰው ያለቅሳል። ነገር ግን ወደ የት እንደሆነ አንድነታችን የት እንደጠፋ ራሱ ለመናገር አሁን ዘር መርጠን ሆኗል ማለት ነው የምናለቅሰው ራሱ። ብዙን ሰው ስታዩ ዘር መርጦ ነው የሚያለቅሰው። የሆነ ሰው ከሞተ ይሄ እኮ የከሌ ነው፣ ይሄ እኮ የኦሮሞ ነው፣ ይሄ እኮ አማራ ነው፣ ይሄ እኮ ትግሬ ነው እየተባለ ዘር እየተመረጠ ነው ማለት ነው አሁን ላይ የሚለቀሰው ራሱ። ይሄ በጣም አሳዛኝና አሳፋሪ ነገር ነው ሀገራችን ያለችበት ጉዳይ። እንግዲህ ሰላሙን ወዴትም አንጮህም። መንግስት አለ ብለንም ለኢትዮጵያ መንግስት ማቅረብ አንችልም። መንግስት እንደሌለ በተለያዩ ነገሮች እያየን ያለ ነው። ነገር ግን አላህ ሱብሃነሁ ወተዓላ እሱ ፈረጃውን ቅርብ እንዳደርግልን ሁላችሁም በዱዓችሁ በጸሎታችሁ አስቡ ለማለት ወዳለሁ። በያላችሁበት ሰላማችሁ ይብዛልኝ ውድ ቤተሰቦቼ።